ከትራምፕ ንግግር ጀርባ ያለው የአሜሪካና የግብፅ ሴራ። ትራምፕ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት አርብ ዕለት የሪፐብሊካን ሴናተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ለሶስተኛ ጊዜ ተናግረዋል።
In Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with United States money largely. It's one of the largest dams in the world, and it has one little problem. It doesn't allow much water going into the Nile River. So you can imagine Egypt's not thrilled because they live off the Nile River. The Nile River, it's its blood, its heart, it's everything. And we think we have that one pretty well taken care of. But that was a pretty bad thing. I was watching this as it was going up, pictures and satellites and everything, and I'm looking at this massive dam, and I'm saying, "Is that going to be blocking the water to the Nile?" And anyway, that should have never sort of happened the way it happened. But financed by the United States of America, the whole thing is a little crazy, but we got that solved. I think that's going to be solved pretty long term.
ግብፅ በጋዛና በታላቁ ህዳሴ ግድብ ዙሪያ በአሜሪካ የቀረበላትን የልዋጭ ሀሳብ ውድቅ አድርጋለች። የአሜሪካው ፕሬዝዳንት ስለ ኢትዮጵያ ህዳሴ ግድብ የሚናገሯቸው አንዳንድ ያልተለመዱ ንግግሮች የግብፅን ይሁንታ ለማግኘት እንደሆነ ብዙዎች እየተናገሩ ነው። ትራምፕ ህዳሴው በአሜሪካ ገንዘብ ነው የተገነባው የሚሉት ወደው አይደለም የሚሉ መረጃዎችም እየወጡ ነው። የግብፅ ከፍተኛ ዲፕሎማሲያዊ ምንጭ ለአልአረቢ አልጀዲድ እንደተናገሩት የትራምፕ አስተዳደር በህዳሴ ግድብ ላይ ያለውን አለመግባባት ለመፍታት ቆራጥ ጣልቃ ገብነትን በልዋጭ አቅርቦ ነበርም። በምላሹም ግብፅ በሚሊዮኖች የሚቆጠሩ ፍልስጤማውያንን በራፋህ ድንበር አቅራቢያ በሚገኝ ማጎሪያ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ አለባት። የጋዛን ህዝብ ወደ ራፋህ ማፈናቀል ግብፅና እስራኤል ቀጥተኛ ግጭት ውስጥ እንዲገቡ ያደርጋል በሚል ያስጠነቀቁት የካይሮ ባለስልጣናት ዋሽንግተን ያቀረበችው ጥያቄ ውድቅ መደረጉን መናገራቸውን የዜና ምንጩ ዘግቧል። ካይሮ አሜሪካ በታላቁ የህዳሴ ግድብ ጉዳይ ጣልቃ ገብታ ኢትዮጵያ ላይ ጫና እንድታሳደር ስትፈልግ መክረሟ አይዘነጋም። አሜሪካ በግድቡ አለመግባባት ውስጥ ጣልቃ የመግባት እድል በአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀረበ ሲሆን አስተዳደራቸው ጉዳዩን በአስቸኳይ ይፈተዋል ሲሉ ለጋዜጠኞች መናገራቸውን ስፑትኒክ አስታውሰዋል። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል ኢዜማ ገለጸ። ፓርቲው ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራምም ተብሏል። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። ፓርቲው ሰኔ 28ና 29 ቀን 2017 ባከናወነው ሁለተኛ መደበኛ ጠቅላላ ጉባኤ ለቀጣይ 3 ዓመታት ፓርቲውን የሚመሩ አመራሮችን መምረጡ የሚታወስ ሲሆን ዶክተር ሙሉ ዓለም ተገኝ ወርቅ ፓርቲውን በሊቀመንበርነት እንዲመሩ በጠቅላላ ጉባኤው ተመርጠዋል። ይህን ተከትሎም አዲሱ የፓርቲው ሊቀመንበር ሀገርን ለማጽናት የሚያስችሉ ተቋማት መኖራቸውን ገልጸው እንደ ሀገር መከላከያ ሰራዊት ያሉ ተቋማትን ለማፍረስ የሚደረግ እንቅስቃሴ ሀገርን ለማፍረስ የሚደረግ እንቅስቃሴ እንደሆነ ነው የምንረዳው ብለዋል። ነገር ግን በክልሎችና በመንግስት መካከል የሚደረግን ጦርነት ፓርቲው አልደግፍም፣ አይደግፍም በማለት ተናግረዋል። በተለያዩ አካባቢዎች ላይ ዜጎች መብታችን አልተከበረም፣ እንዲሁም በሰላማዊ መንገድ የምናደርገው የፖለቲካን እንቅስቃሴ አድማጭ አላገኘም በሚል ወደ ትጥቅ ትግል ገብተው መብታቸውን ለማስከበር የሚያደርጉት ትግል መፈታት የሚችለው በሰላማዊ መንገድ ብቻ መሆኑንም የፓርቲው ሊቀመንበር ገልጸዋል። አክለውም ኢዜማ ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራም ያሉ ሲሆን ኢዜማ ሲመሰረት የዜግነት ፖለቲካ፣ ማህበራዊ ፍትህና ዲሞክራሲያዊ ፌዴራሊዝም በሶስቱም መሰረታዊ ጉዳዮች ላይ ተመስርቶ ጠንካራ ስብስብ የነበረው ቢሆንም የሚጠበቅበትን ያክል አልሰራም ብለዋል። የኢትዮጵያ የፖለቲካ አንዱ ስብራት የሆነውን ፓርቲና መንግስት አይለይም የሚለውን አስተሳሰብ እንዴት እንፍታው ብለው የድርጅትና የመሪ አደረጃጀት የሰሩ ሰዎች ቢኖሩም ነገር ግን አንድነት ያለው የፖለቲካ ባህል ያለው አመራር መፍጠር ግን አልተቻለም። ይህም የፓርቲው ድክመት ነው ሲሉ ዶክተር ሙሉ አለም ገልጸዋል። የፓርቲው ድክመት ናቸው ብለን የምናስባቸውን ነገሮች እየለየን ለመፍታት ሞክረናል በማለትም አክለዋል። በሀገራችን የተለመደው የፖለቲካ ባህል ስህተት ነው የሚሉት ሊቀመንበሩ ከፓርቲው አዲስ የፖለቲካ መንገድ መራመድ የሚጠበቅ መሆኑን ጠቁመዋል።
በፓርቲው ውስጥ የሀሳብ ልዩነት ቢኖርም የሚያግባባን ነገር ላይ ማተኮር ይገባል ያሉም ሲሆን፣ ፖለቲከኞች በአንድ የፖለቲካ ፓርቲ ውስጥ ብቻ ሳይሆን በተለያየ የፖለቲካ ፓርቲ ውስጥም ሆነው ጠንካራ ዴሞክራሲያዊ ተቋማት ይኑር በሚለውና ሰላማዊ የትብብር መንፈስ ላይ ልዩነት ያላቸው አይመስለኝም ሲሉ ተናግረዋል። ነገር ግን ፓርቲዎች እርስ በርሳቸው ከመዘላለፍና ከመነቋቆር ባለፈ እንደዚህ አይነት የፖለቲካ ባህል አልተለመደም በማለትም አክለዋል። የተለያየ ሀሳብ ልዩነት ያዝን ማለት ጠላት ነን ማለት አይደለም ያሉት ዶክተር ሙሉ አለም በተሻለ መንገድ ስለ ሀገር እንድናስብ የሚያደርገን ልዩነት ነው ሲሉም አብራርተዋል። የሀገር መከላከያ ሰራዊት ከምንጊዜውም በላይ ድንቅ ብቃት ላይ ነው ሲሉ ተናገሩ ፊልድ ማርሻል ብርሃኑ ጁላ። የሀገር መከላከያ ሰራዊት ከምንጊዜውም በላይ ድንቅ ብቃት ላይ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ሰራዊቱ ዘወትር ዝግጅት ያደርጋል ያሉት ኤታማዦር ሹሙ፣ ሆኖም ዝግጅታችን በየአካባቢው ተሰንቅረው ላሉ ትናንሽ ታጣቂ ቡድኖች አይደለም፣ አቅማችን ከዛ በላይ ነው ሲሉ አክለዋል። በሀገሪቱ በተለያዩ ክፍሎች ያሉ ታጣቂ ኃይሎች መንግስት እያቀረበ ያለውን የሰላም ጥሪ እንዲቀበሉና ትጥቃቸውን በመፍታት ለሀገር ብልጽግና የበኩላቸውን እንዲወጡም ጥሪ አቅርበዋል። ባለፉት ዓመታት በሀገሪቱ የጸና ሰላምን ለማምጣት መንግስት በሆደ ሰፊነት በተለያዩ አማራጮች የሰላም ጥሪ ሲያቀርብ መቆየቱንም አስታውሰዋል። ተቃዋሚው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከ7 ዓመታት በፊት በታሪካዊ ዲሞክራሲያዊ መደላድል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሆነው ተጠናቋል አለ። ፓርቲው በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል ሲል ተችቷል። ኦፌኮ ይህንን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12ና 13 2017 ዓ.ም በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ላይ ነው። ኦሮሚያና መላው ኢትዮጵያ አንዱ ሌላውን በሚያባብስ አውዳሚ አዙሪት መወጠራቸውን የጠቆመው ፓርቲው የሀገሪቱን ደዌዎች በመመርመር ወደ ፍትሐዊና የተረጋጋ ነገ ለመጓዝ ያስችላሉ ያላቸውን መንገዶችም ጠቁሟል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውሶች ግምገማ ሲሆን፣ የሀገሪቱ ሌሎች ቀውሶች ሁሉ የሚመነጩትም መሰረታዊ ቀውስ ፖለቲካዊ ነው ሲል አቋሙን አስታውቋል። ከ7 ዓመት በፊት በኢትዮጵያ የመጣው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል ያለው ተቃዋሚው ኦፌኮ ይህ የሆነው ከፖለቲካዊ ውይይት ይልቅ ወታደራዊ ኃይልን በተደጋጋሚ በመምረጥ መሆኑንም ተናግሯል። ይህም በበኩሉ በሶስት ተያያዥ ጥቃቶች የሀገሪቱን ማህበራዊ መዋቅርም በታትኖታልም ብለዋል። መንግስት የዴሞክራሲያዊ ስርዓት ግንባታን በዘዴ አፍርሷል ሲል የወቀሰው ኦፌኮ ለዚህም የተቃዋሚ ፓርቲ አባላትን፣ ጋዜጠኞችንና የማህበራዊ አንቂዎችን እስር እንዲሁም በፓርቲዎች መገናኛ ብዙሃንና በሲቪል ማህበረሰብ ድርጅቶች ላይ የወጡ አፋኝ ህጎችን በማሳያነት ጠቅሷል። የመገናኛ ብዙሃንና የምርጫ አዋጆች ማሻሻያ በተያዘው ዓመት በህዝብ ተወካዮች ምክር ቤት መጽደቃቸው ይታወሳል። ከዚህ በተጨማሪም የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ በሂደት ላይ የሚገኝ ሲሆን፣ ማሻሻያው የሲቪል ማህበረሰብ ድርጅቶች በፖለቲካ አድቮኬሲና በምርጫ ጉዳዮች ላይ የሚኖራቸውን ተሳትፎ የሚገድብ ድንጋጌ ተካቶበታል። የእነዚህ ድርጊቶች ድምር የፖለቲካ ምህዳሩን ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርገዋል ያለው ኦፌኮ የዚህ ውጤትም አሁን አገሪቱን እየበላ ያለው አውዳሚ ጦርነት ነው ብሏል። በኦሮሚያና አማራ ክልሎች ጦርነት እየተካሄደ መሆኑን እንዲሁም በትግራይ ያለው ስስ ሰላም እየተሸረሸረ መሆኑን ጠቁሟል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋትን በሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ የተከተለ ነው የሚል ክስም አቅርበዋል። ፓርቲው የቀይ ባህር መዳረሻ ለማግኘት የሚደረገው ግትር ጥረት እየጨመረ ከመጣው የጦርነት ነጋሪት መጎሰም ጋር ተዳምሮ ከኤርትራ ጋር ያለውን ውጥረት በአደገኛ ሁኔታ አባብሶ የጦርነት ስጋት እንዲያንዣብብ አድርጓልም ብሏል። የኢትዮጵያ የባህር በር የማግኘት ብሔራዊ ጥቅም የሚካድ አለመሆኑን የጠቆመው የኦፌኮ መግለጫ ይህን ብሔራዊ ጥቅም ለማስከበር እየተካሄደበት ያለው አደገኛ መንገድ ለሀገሪቱ ከፍተኛ መዘዝ እንዳያስከትልም አስጠንቅቋል። ከዚህ በተጨማሪም በክልሎች ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆነ ጥቃት እንዲቆም ይፋዊና ህጋዊ አስገዳጅነት ያለው ቃል እንዲገባም ጥያቄ አቅርበዋል። አራተኛው የኦፌኮ ቅድመ ሁኔታ ከምርጫ ቦርድ ጋር የተያያዘ ሲሆን፣ የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም ፓርቲዎች ስምምነትና ግልጽ በሆነ መንገድ እንደገና እንዲዋቀርም ጠይቋል። ከዚሁ ጋር በተያያዘ ፓርቲው ጥያቄ ያቀረበበት ሌላኛው ጉዳይ የጸጥታ ኃይሎች፣ የፍትህ አካላትና የመንግስት መገናኛ ብዙሃንን ጨምሮ የመንግስት ተቋማት በምርጫው ሂደት ፍጹም ገለልተኛ እንዲሆኑ የሚያረጋግጥ ይፋዊና አስገዳጅ ስምምነት እንዲኖር ነው። የኦፌኮ የሌላኛው ቅድመ ሁኔታ የኢኮኖሚ ሉዓላዊነት እንዲመለስ የሚጠይቅ ሲሆን፣ ለከባድ ዕዳና ችግር የዳረጉን የኢኮኖሚ ፖሊሲዎች ሙሉ በሙሉ እንዲቀየሩና በምትኩ በምግብ ዋስትና፣ በስራ ፈጠራና ብዙሃኑን በሚጠቅሙ ኢንቨስትመንቶች ላይ ትኩረት እንዲደረግ የሚጠይቅ ነው። የኦፌኮ ማዕከላዊ ኮሚቴ በመግለጫው ማገባደጃ ላይ ለተለያዩ አካላት ጥሪዎችንም አቅርበዋል። ለሁሉም የኢትዮጵያ ዴሞክራሲያዊ ኃይሎች ባቀረበው ጥሪ የዴሞክራሲ ቃል ኪዳን እንድንፈጥር እንጋብዛችኋለን። የሁሉንም የኢትዮጵያ ብዝሃ ሕዝቦች መብት የሚያከብር የተባበረና ሰላማዊ አማራጭ በጋራ እናቅርብ ብሏል። በመጨረሻም